ተመልካቾቻችን፣ ማሳ የተሰኘውን ፕሮግራማችንን ይዘን ቀርበናል። የዛሬው ፕሮግራማችን ትኩረት የሚያደርገውም በደጋማ አካባቢዎች ሊመረቱ የሚችሉ የበቆሎ ዝርያዎችን ለማፍለቅ በተደረጉ ምርምሮች እንደዚሁም ምርጥ የስንዴ ዝርያዎችን ለማባዛት በተከናወኑ ስራዎች ዙሪያ ይሆናል።
በኢትዮጵያ ግብርና ምርምር ኢንስቲትዩት የአምቦ ግብርና ምርምር ማዕከል ደግሞ ይህንን ኃላፊነት ወስዶ የተለያዩ ጥረቶችን ሲያደርግ የቆየ ማዕከል ነው።
ለመሆኑ ማዕከሉ ባከናወናቸው ስራዎች ያስመዘገባቸው ውጤቶች ምን ይመስላሉ? በውጤቶች ውስጥ የአርሶ አደሩ ተጠቃሚነት ምን ያህል ነው?
ተመልካቾቻችን፣ ለእነዚህ ሁሉ ጥያቄዎች የዛሬው የማሳ ፕሮግራማችን መልስ አሉት። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
እንደዚህ በደንብ እየዘነበ ነው። ትንሽ እሷ ሙቀት ነገር ሲፈራረቅ ነው የምትወደው እና አሁን እንደዚህ ይሄ ሁሉ ዝናብ እየዘነበ በቆሎ ራሱ የውሃ መብዛት ነው። አሁን ይሄ ቢጫ ቢጫ የምታዩት አንዳንዴ ያንን tolerate ለማድረግ እያቃታቸው አንዳንዶቹ line ኦች እንደ መቀላላት ሁሉ እያሉ ይኸውልህ ትላልቁ መሀል መሀልም ላይ አለ ረሽተን ሶስትም ዙር ገና ስላለ ቶሎ ቶሎ ብሎ በተለይ አዎ severity ው እየጨመረ ከሄደ ምን ጤና ይስጥልን።
ዶክተር እንደምን አላችሁ? ሰላም ነው አለን።
ሰላም ነው አለን፣ ይመስገን ይመስገን አለን።
እንዴት ናችሁ? ታዲያ ይሄ የደጋ በቆሎ ምርምር ማሳችሁ ነው?
አዎ።
እሺ፣ እስቲ አስጎብኙኝ።
እሺ። በቆሎ የቆላና የወይና ደጋ ሰብል ነው እና በብዛትም የሚመረተው ሰብሉም የሚታወቀው በቆላና በወይና ደጋ አርሶ አደሮች ዘንድ ነው። የደጋ አርሶ አደሮች የበቆሎን ጥቅም የበቆሎን አስፈላጊነት ቀስ በቀስ ቀስ በቀስ እየተረዱ ሲመጡ ከቆለኞችና ከወይና ደጋ አርሶ አደሮች ዝም ብለው የበቆሎን ዘር እያመጡ ወደ ቀያቸው መሞከር ጀመሩ። የበቆሎን ጥቅም ከቆለኞቹና ከወይና ደጋ አርሶ አደሮች በማየት ለምግብነት ከምግብነትም አልፎ ደግሞ ወደ ገበያ መቅረብ እንደሚችል ሲረዱ እኛም ለምን ይሄ ነገር አያስፈልገንም፣ ይሄን በቆሎ እያመረትን እኛም መጠቀም አለብን የሚል ነገር ጀምረው እያሰፉ እያሰፉ ሲመጣ ይህንን የተረዱት ሀገራት ኢትዮጵያን ጨምሮ ሌሎች የምስራቅና መካከለኛ አፍሪካ ሀገሮች በቆሎ የደጋ በቆሎ አስፈላጊነት እየተረዱ መጡ። ወደ ደጋም በቆሎ መስፋፋትና ለምግብነትም ሆነ ለሌሎች ለገቢ ማስገኛነት እንደሚሆን ከተረዱ በኋላ ስሚት የሚባል ዓለም አቀፍ የበቆሎና የስንዴ ምርምር ማዕከል ከስድስቱ ሀገራት የምርምር ኢንስቲትዩቶች ጋር በመሆን ምርምሩ እንዲጀመር በ1998 98 በፈረንጆች ማለት ነው። በ1998 በእኛ ወደ 90 ማለት ነው በዓመተ ምህረት ምርምሩ በስፋት እንዲጀመር ፕሮጀክት ተቀርጾ እንዲጀመር ተደረገ።
በጣም
ሲጀመር እንግዲህ በአምቦ ምርምር ማዕከል የምርምሩ መሰረት ሆኖ እንዲያገለግል የአምቦ ምርምር ማዕከል ለነዚህ ስድስት ሀገሮች እንደ base እንደ ማዕከል ሆኖ ምርምሩ እዚህ እንዲጀመር ተደረገ ማለት ነው።
እስኪ እያንዳንዱ መደብ ወይንም እያንዳንዱ ማሳ ሂደቱ የምርምሩ ሂደት እንደዚሁ እስኪ በተግባር በተደገፈ ሁኔታ ምሳሌ ብንጨምርበት ከሆነ እሱ እያሳየኝ
በቆሎንም ሆነ ሌሎችንም ሰብሎች በምርምር በማዳቀል መጨረሻ ላይ ምን ለማግኘት ነው? ጥሩ ዝርያ ለአርሶ አደር ምርታማ የሆነ ዝርያ ለመልቀቅ ለማውጣትና አርሶ አደሩ እንዲጠቀም ማድረግ ነው። ያንን ሂደት ደርሶ የመጨረሻው የምርምር ሂደት ዝርያው ያለቀለት ዝርያ አርሶ አደሩ ጋር ከመድረሱ በፊት ብዙ ሂደቶች አሉ። አሁን ይህን በቆሎ ብንወስድ በውስጡ ያሉት ዘረመሎች ጂኖች የምንላቸው ነገሮች የተለያየ በውስጡ አለ። ጥሩም ጂኖች ምርት የሚጨምሩም ምርትም ዝቅ የሚያደርጉ በሽታ የሚቋቋሙ በሽታ የማይቋቋሙ የተለያዩ ዘረመል በውስጡ ይዟል። እኛ ስራ እንግዲህ ምንድነው? የመለየት ስራ። እነዛን ጂኖች ዘረመሎች ወደ ጥሩ መጥፎ የሆነውን እያየን የማውጣት ጥሩ የሆነውን የማሰባሰብ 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 ስራ ነው። ያን የማሰባሰብ ስራ የምንሰራው እንግዲህ ይሄ አሁን መነሻ population ኣችን ነው ብንል ልክ ይህንን እንደ ባንክ እንውሰደው። ባንክ ውስጥ አሁን ገንዘብ ነው የተለያየ ሰው ገንዘብ የተቀመጠ በብዙ ሺህ በሚሊዮን ያስቀመጠ ሊኖር ይችላል፣ ሺህ መቶዎች ያስቀመጠ። እኛም እዚህ ውስጥ ይሄ population ውስጥ ብዙ ጂን ምርት የሚጨምር ሊኖር ይችላል። እዚህኛው ውስጥ ደግሞ በሽታ የሚቋቋም ሊኖር ይችላል ከዚህኛው በተሻለ። ከዚህ ደግሞ እንደገና በተሻለ እዚህ ውስጥ ደግሞ ሌላ ወይ ድርቅን or ውርጭን or የተለያየ እንትን የሚቋቋም እዚህ ውስጥ ሊኖር ይችላል። ስለዚህ እነዚህ የተለያዩ population ኦችን አንዱን ከአንዱ ሳይሆን ራሱን በራሱ የመለስን ለማጥራት ማለት ነው።
ለማጥራት።
በቆሎ አሁን የደረሰበት stage ገና ነው። አበባም የአበባ ወቅት እንጠብቃለን። የአበባ ወቅት ሲደርስ ወንዴና ሴቴ የሚባሉ የአበባ ክፍሎች ይኖሩታል። እንደ ሌሎች ሰብሎች አሁን ወንዴው ሌላ ወይም ሴቴ ሌላ ቦታ ሊሆን ይችላል። በቆሎ ግን በተፈጥሮ እዚሁ ላይ ከላይና ከታች፣ አሁን ስንዴ እና ጤፍን ብንወስድ እዛው አንድ ቦታ ላይ ነው አበባዋ ላይ ወንዴውም ሴቱ ያለው። የበቆሎ ግን ከላይ ወንዴው ነው የሚወጣው፣ ጎኑ ላይ እዚች ጋር ደግሞ ሴቴ ነው ሙሽራ ሆና የምትወጣው በቆሎ ሲያድግ ማለት ነው።
ሙሽራ ሆና የምትወጣው።
Stage ኡ ሲያድግ፣ አሁን stage ኡ አይደለም እንጂ። ስለዚህ ምንድነው የምናደርገው? ከዚህ በቆሎ አድጎ ከወንዴው ሴት አበባ ላይ፣ በሳይንሳዊ አጠራሩ tassel ይባላል። ከዛ ከ tassel ኡ ላይ ከወንዴው አበባ ላይ pollen ወይም የወንዴው አባላዘር ማለት ነው። Pollen ኡን ከዛ ወስደን መልሰን ሴትዋ እዚሁ ጋር ናት ያለችው፣ ሴትዋ ላይ ነው የምንጨምር። እንግዲህ ያንን ሂደት ከመሄዳችን በፊት ሴትውም ወንዴውም ሲወጣ መሸፈን አለበት። ለምን ሌላ መጥቶ እንዳያርፍበት፣ እንዳይበክልብን ይሄን ነገር ስራችን ንጹህ እንደሆነ ንጹህ የምንፈልገውን ንጹህ ነገር ከዚህ ውስጥ ለማውጣት እርስ በርስ ስለሆነ ገና ሴቷም ስትወጣ ወንዴውም ሲወጣ የመሸፈን ሂደት ይደረግና አሉ መሸፈኛ ሸፍነን እንትን የምንሰራበት ማለት ነው።
ሌላ መጥቶ እንዳያርፍበት፣ እንዳይበክል፣ ንጹህ እንደሆነ በራሱ እንዲሆን።
በሂደት ዘር እያፈራ ያዳቀልነው ዘር ያፈራል። ያ አንድ በቆሎ የምናገኘውን በቆሎ እንይዛለን። ያ በቆሎ እንደገና ተወስዶ ይዘራል። የ7ና የ8 አመት ሂደት እንደዚህ ከሰራን በኋላ ከዚያውን ከምታዩት ወዴት እየሄደ ይሄዳል? እርስ በርሱ እየሰራን ስንሄድ ወደ እነዛ አሁን እነዛን ሄደን ብናይ ወደዛ ጋር
እሺ እንጓዝ። እዛ
እንግዲህ እነዚህ እንበል ከ7 ወይም ከ8 አመት በኋላ ደረስን ማለት ነው። እነዚህ ከነዛ ተሞክረው እንደዛ ወደዚህኞቹ ደረጃ ደረሱ ማለት ነው።
የነዛ ተሞክረው ተሞክረው እዚህ ጋር
እዚህ ደረጃ ላይ እንግዲህ እንዲህ እንደምታዩቸው አሁንም እነዚህም በመቶዎች በብዙ መቶዎች የተለያዩ እንዲህ ስታዩቸው በቆሎ ነው የሚመስሉት፣ አንድ አይነት ነገር ሊመስሉ ይችላሉ። ግን እያንዳንዳቸው ዘረመላቸው ቢጠና አይ አንዱ ይሄ መስመር አንድ አይነት ነው።
እያንዳንዱ በመስመር ነው እራሱ እያንዳንዳቸው የተለያየ ናቸው።
ይሄ መስመር አንድ አይነት ነው።
ይሄ መስመር አንድ አይነት ነው።
አዎ ይሄ ሌላ ነው፣ ያ ሌላ ነው።
ይሄ ሌላ ነው፣ ያ ሌላ ነው።
ምናልባት አንዳንዶቹ ሁለት መስመርም ልንዘራቸው እንችላለን። እዚህ ጋር ለተለያየ አላማ ስለሆነ ሁለት መስመር ሊሆን ይችላል። ግን እያንዳንዱ መስመር ሁለት ሆኖ ካልተዘራ በስተቀረ እያንዳንዱ መስመር የተለያዩ ሊሆኑ ይችላሉ። እዛ ጋር የተለያዩ እያንዳንዳቸው የተለያየ ዘረመል በውስጣቸው ያሉ ማለት ናቸው። እነዚህ እንዲጠርተው የምናገኛቸው መጨረሻ ላይ የምናገኛቸው እነዚህ ናቸው። እንግዲህ ተዳቅለው ዝርያ የሚሆኑት እንግዲህ እነዚህን ሁሉ አወዳድረን ነው አንዱ የተሻለ የሚሆነው አንዱ ከአንዱ አንዱ ከአንዱ ይለያል።
አወዳድሮ የተሻለ የሚሆን የሆነው የሚወሰደው።
ያን የአርሶ አደርን ጥያቄም ፍላጎት እያስገባን ነው መረጣችንን የምናካሄደው ማለት ነው።
ስለዚህ አሁን ከዚህ መደብ ቀጥሎ የት ነው የምንሄደው?
ከዚህ መደር ቀጥለን እንዴት ነው የምናዳቅለውና አዳቅለን እነዚህ የሁለት የሶስት ቤተሰብ ዲቃላ የምናደርገው ደግሞ እዛ ጋር ሄደን ማየት እንችላለን። እንግዲህ ይሄ የዲቃላ ስራ ጥሩ ዝርያ እስክታገኝ ድረስ ሁሉ ነገር በጥንቃቄ በእንክብካቤ ይሁን እንደምታዩ አረሙ እንደው በምላስ የተላሰች እስክትመስል ድረስ ነው።
እያረሙ ነው አለ።
አሁን ልጆቹ በአረም ላይ ያሉ ልጆች ናቸው። እንደምታዩ አረሙን ብቻ አይደለም፣ ዝናብ እዚህ ያው ደጋ አካባቢ ነው እንግዲህ ይሄ የምንለው፣ ዝናቡም ሲበዛ ጎርፍ አፈሩን እየጠራረገ ቦዩን ይደፍንብናል። ያንን ቦዩንም እንዲያድሱት እንዲያጸዱ እናደርጋለን። አረሙንም በደንብ እንዲታረም፣ ምክንያቱም የአረሙም ተጽዕኖ መኖር የለበትም። ሌሎች ሌሎች ተጽዕኖዎች መኖር የለበትም። ለመረጣ ስራ የተሻለ ነገር ለማውጣት ሁሉ ነገር ጽዱ ሆኖ እንጂ አፈር ደለል አምጥቶ ላዩ ላይ ከምሮ በቆሎ ብዙ ማዳበሪያ በማግኘቱ ብቻ ቆንጆ ሆኖ ሲበቅል ስታየው አሃ ይሄን ልምረጥ ትላለህ።
ቆንጆ ሊሆን አይችልም።
አሁን እንዲህ ስታያቸው አንዳንድ የተመቻቸውን ስታገኝ የበቆሎ የራሱ የውስጥ የዘረመሉ አቅም ሳይሆን የ environment ኡ ከውጭ በተጽዕኖ በምን በምን ማዳበሪያ አግኝቶ አፈር ደለል አግኝቶ የተመቸው ሊኖር ይችላል።
አሁን ቅድም ያየናቸው
እዛ ጋር ያየናቸው ቆንጆ ቆንጆ ሁለቶቹን አዳቀልናቸው እነዚህ ማለት ነው።
እንዳሉ እነዚህ እዚህ ጋር መታዋቸው የተለያዩ ጥሩ ሴቴ ዘር ሊይዙ የሚችሉ ዘር አባዦች የሚፈልጓቸው ዘር በመያዝ አቅማቸው ጥሩ የሆነ፣ ምክንያቱም እነሱም በሰፊ ማሳ ገና ይሄንን አባዝተው ለአርሶ አደር ለማዳረስ ስለሆነ አቅም ያላቸው ጥሩ የሴቴ ዘር ሊሰጡ የሚችሉ ሁለት ቤተሰቦች parent ኦች የምንላቸው ተዳቅለው እዚህ ጋር የምናያቸው ሴቴዎቹ ናቸው። እነዚህም ደግሞ ወንዴዎች ናቸው። ወንዴዎችም ዝም ብሎ ወንዴ አበባ መስጠት ብቻ ነው ተብሎ የመጡ አይደሉም። ዝም ማንኛውንም አበባ ብቻ ይስጠን እንጂ የምንለው አይደለም። ወንዴም እንደ ወንዴነቱ የወንዴ quality የወንዴን ጥራት የሚያሟሉ ወንዴዎች ይመረጣሉ። አበባ በደንብ መበተን የሚችሉ፣ ወቅታዊ አበባ መበተን፣ ሴቷ ስትደርስ አበባ ለዛ በዛ ሴቷ በደረሰችበት ሰዓት ላይ ያንን አበባ የሚሰጣት ወንዴ፣ ምክንያቱም መራራቅ የለ፣ የእሷ ደርሳ ወንዴው ካልደረሰ ባዶ እጅ ቀረ ማለት fertile አይሆንም።
Fertile አይሆንም።
ስለዚህ ከዚህ የተመረጡ ወንዴዎች ከነዚህ ጋራ ሊገናኙ የሚችሉ ተመርጠው ነው። ከዛ ሴቷ ስትደርስ እዚህ ጋም ቅድም እንዳልኳችሁ በጥራት ቶሎ አበባዋ ስትወጣ፣ የሴቷ ሙሽራ ስትወጣ ቶሎ ከሌላ እንዳትወስድ ከምንፈልገው ብቻ እንድትወስድ ትሸፈናለች።
ወስዶ ይሸፈናል፣
ወንዴዎቹም እዚህ ጋር አበባቸውን በትነው እንትን እንዳይሉ በዛ በ pollen bag ኡ ይታሰራሉ፣ ይሸፈናሉ።
ይታሰራል።
ከዛ አንድ ቀን ያ pollen bag ላቸው ላይ ከቆየ በኋላ አበባውን ጧት መጥተው ልጆች ይሄንን የሚያዳቅሉ የሚሰሩ አብረን ተመራማሪውም breeder ኡም ይመጣና ይሄንን ወደዚህ፣ ይሄንን ወደዛው ስጪ፣ ይሄን አበባ ለዚችኛዋ ስጪ፣ ይሄን አበባ ለዛኛው ስጥ ተባብለን የተሸፈኑትን አበባዎች እየፈታን ወደ እነዚህ እንቀላቅላለን። እዚህ ጋር ሲቀላቀሉ ሁለት የነበሩት አሁን ሁለት ናቸው ያልኳችሁ ሶስት ሆኑ።
ሶስት ሆኖ ማለት ዲቃላ።
የሶስት ቤተሰብ ዲቃላ የበቆሎ ዝርያ። የ performance field ወይም ዝርያዎች የሚገመገሙበት ማሳ መጣን ማለት ነው። አሁን ደግሞ እዚህ ጋር እነዛ የመረጥናቸው መርጠን ያዳቀልናቸው ነገሮች ሁሉ እዚህ ጋር ነው ወሳኙ ቦታ። በትክክል የምንፈልገውን ዘረመል የያዙ ዝርያዎች ያስገባናቸው ዝርያዎች በትክክል እዚህ ማሳ ላይ ራሳቸውን ገልጸዋል ወይ? አንድ ዝርያ ለመምረጥ ነው የምልህ። ይሄ አሁን እንደምታየው ስፋቱ ወደ 2 ሄክታር የሚደርስ ማሳ ነው። እዚህ ማሳ ላይ አሁን ወደ ከ2000 በላይ የተለያዩ ዝርያዎች ናቸው ያሉት። እስከ 2500 እና ከዛ በላይም ሊሆኑ ይችላሉ። እዚህ 2 ሄክታር ላይ የዘራ ነው። ስለዚህ እነዚህ 2000 በላይ ዝርያዎች ከነሱ ውስጥ ነው እንግዲህ የትኛው ዝርያ ያ አርሶ አደር የሚጠይቀንን አይነት ዘረመል የያዘልን ዝርያ የቱ ነው የሚለውን የምናወዳደርበት ማለት ነው። አሁን እዚህ ጋር በፊት የምናየው አይነት ይሄ ሁሉ ተወርሶ ነበር እኮ። አሁን እንደምታዩት የጸዳ አይደለም። አሁን ግን ትንሽ ተከላክሎልናል ማለት ነው። እሱ ትንሽ የዝናብ እንትን አይደለ? አይ ዘንድሮ ውሃም ሲበዛ አንድ ነው። ይሄ ትሉ ልጆች ይለቅማሉ፣ በእጃቸው ይለቅማሉ፣ ይገላሉ። አንዳንዴ ደግሞ የሚደበቁም አሉ። ወደ ውስጥ ይገቡና ይደበቃሉ፣ አያገኟቸውም።
የደጋ በቆሎ እዚህ ከተቋቋመበት ጊዜ ጀምሮ ብዙ የበቆሎ ዘሮችን በምርምር አውጥቷል። በመጀመሪያ ጊዜ ያወጡት አርገኔ ነው፣ ቀጥሎ ወንጪ ነው፣ ቀጥሎ ደግሞ ወቢ ነው፣ ከዛ በኋላ ሁሉቃ፣ ከዛ ጅባት እና ሌላ ደግሞ OPV የሆነውን ሆራ የሚባል ዝርያዎችን በደጋ ላይ ቀድሞ ያልነበሩት አሁን በደጋ በቆሎ ተመራማሪዎች አማካይነት ይህ ዘር ወጥቷል። እነዚህን ዘሮች እኛ የምንሰራው ማነሻ ዘሮችን ነው። ዘር ደረጃ አለው። አንደኛ breeder ወይም አርቢ ዘር ይባላል። ቀጥሎ pre-basic የማለት ቅድመ መስራች፣ ከዛ ደግሞ basic፣ ከዛ መስራች፣ ከዛ certified የተመሰከረለት ማለት ነው። የኛ ትልቁ ስራችን ማነሻ ዘሮችን ማባዛት ነው። ምርጥ ዘር ድርጅት የአማራም፣ የትግራይም፣ የኦሮሚያም የሁሉም ይወስዱና እንደገና ደግሞ የዘር ሰርቲፊኬት ያላቸው የግል ዘር አባዦቹም ከኛ ይህን ዘር ይወስዱና ያባዛሉ። እኛ ግን ማነሻ ዘሮችን ነው የምንወስደው። ከዚህ የተነሳ አሁን እዚህ ማሳ ላይ የሚታየው የመጀመሪያውኑ ጅባት የሚባል variety ነው ይሄ በቆሎ። ይሄ በቆሎ በጣም ከፍተኛ yield የሚሰጥ በገበሬ ማሳ ላይ እስከ 100 ኩንታል per hectare ይገኛል ተብሎ የሚጠበቅ ነው። ስለዚህ ይሄን በቆሎ በአካባቢ ገበሬዎች በጣም የተላመደና የታወቀ ስለሆነ ይሄን ዘር ለማባዛት ነው።
የምናባዛ ደግሞ ወንዴና ሴቴ ስላለ hybrid ነው የምናባዛ። Hybrid ማለት በጣም high yield የሚሰጥ ጠንካራ ማለት ነው። ለምሳሌ በምሳሌ ቢያስረዳ ፈረስና አህያን አንድ ላይ ብናዋሂደው የሚወለደው በመካከል ላይ በቅሎ ነው። Because it is very strong። ስለዚህ አሁንም እኛ አንዷን እንደ ፈረስ አንዷን እንደ አህያ አድርገን ነው እዚህ ዘሩን የዘራነው። ይሄኛው line ወንዴ ነው ያልኩ፣ ምክንያቱም በምሳሌ ደግሞ እንዳስረዳው ይሄ እንደ አህያ መውሰድ እንችላለን። You can say አህያ ወደል ማለት ትችላለህ። ስለዚህ ይሄ ወንዴ ነው። እነዚህ ደግሞ ሶስቶቹ ሴቴ ናቸው።
ይሄ
ይሄ አዎ፣ እነዚህ ሶስቶቹ ሴቴዎች ናቸው። ይሄን ደግሞ እንደ ፈረስ ቀላማ መውሰድ ትችላለህ። ስለዚህ ከዚህ ላይ የሚነሳ pollen grain ይሄ ላይ በሚያርፍበት ጊዜ ምንድነው ያዳቅለዋል። ከዚህ ዝርያ ጋር አንድ አይነት ያልሆነ በ stem ኡም ይለያያል፣ በቅጠሉም ይለያያል። ይሄን ሁል ጊዜ check እያደረግን ከውስጥ እናወጣለን off type። ምክንያቱም የፈለግነውን ዘር ብቻ እንዲሆን፣ አለበለዚያ ግን ይሄኛው ሴቴም ቢሆን ዘሩን ያበላሻል፣ ይቀላቀልብናል። ለዚህ ምክንያት ነው አይቴ ነው ማን ነው ቀለሙን፣ የ leaf ቀለሙን፣ stem ኡን ያለውን ሁሉ physical ኡን በማየት ለይቴ ነው። ከዛ በኋላ የማይፈለገውን off type ብዙውን ጊዜ እናወጣና የተፈለገችና ጥራት ያለችን ዘር ብቻ ነው።
ተመልካቾቻችን፣ ማሳ የተሰኘው ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል እንደተመለከትነው እንግዲህ በደጋማ አካባቢዎች ሊመረቱ የሚችሉ የበቆሎ ዝርያዎችን ለማፍለቅ ከሚከናወኑ ምርምሮች ጎን ለጎን ዝርያዎቹ በሽታንና ተባይን ተቋቁመው ተገቢውን ምርት ለመስጠት ምን ያህል ብቁ ናቸው በሚለው ዙሪያም የተለያዩ ምርምሮች ይከናወናሉ፣ ፍተሻዎች ይካሄዳሉ። ይህን በተመለከተ ደግሞ ማብራሪያ የሚሰጡን ባለሙያው አቶ ዳዊት መልሴ ናቸው። አቶ ዳዊት እጅግ በጣም እናመሰግናለን።
እኛም እናመሰግናለን።
ከየት እንጀምር?
ከዚች እንጀምር። ከዚህ
እሺ።
እንግዲህ ይሄ green house ኣችን ነው እንደምትመለከተው። ያው እዚህ እንግዲህ እንደሚታወቀው በቆሎ ላይ እንግዲህ አሁን ዓለም አቀፍ ማለት ይቻላል አንድ የገባ fall armyworm ወይም አንድ መጤ ተምች የሚባል አለ። ይሄ fall armyworm 80 የሚሆኑ crop ኦችን የተለያዩ አይነት ነገሮችን ነው የሚበላው፣ ከ80 በላይ።
በቆሎም ብቻ አይደለም።
በቆሎም ብቻ አይደለም። ስለዚህ በእያንዳንዱ ነገር ላይ ምን ይመስላል የሚለውን ነገር እዚህ ውስጥ ከሞከርን በኋላ ነው ወደ ሌላ green house ሄደን insect ኡን እዚህ ላይ ከለቀቅን በኋላ ምን ይመስላል የሚለውን የምናይበት ነው። ቀጣዩ እንግዲህ ከዚህ ያለውን ነገር አስገብተን ምን እንደምንሰራበት ወደሚቀጥለው green house እናያለን። እንግዲህ እሺ፣ እንግዲህ ያው አንዳንድ ነገር ለመግለጽ ያክል ያው በዚህ መልክ ነው የምንሰራው። ተባዩ እንግዲህ ይሄ የአሜሪካ መጤ ተምች አራት የእድገት ደረጃዎች አሉት፣ ወይም complete ወይም የተሟላ metamorphosis የእድገት ደረጃ ነው። ያው insect ኦች incomplete እና complete የሚባል ነገር አለ። በባሊ እንደምታየው እዚህ ላይ እናስቀምጣለን። ከዛ የዛ ያያቸውን crop ኦች በሙሉ እዚህ ውስጥ እናስገባለን። ከዛ የትኛው ላይ እንቁላል ይጥላል፣ የትኛውን ይመርጣል ካሉት ብለን ያው data ውን በየጊዜው record እናደርጋለን ማለት ነው። እንደዚህ ነው experiment ኡን የምንሰራው።
ከፍተን ማየት እንችላለን።
ይቻላል፣ ግን ያው ስለሚበሩ ትንሽ ጥንቃቄ ይፈልጋል እንጂ መክፈት ይቻላል። እዚች ላይ አይተን ቀስ ብለን ማየት ይቻላል። እንግዲህ ይሄን ይመስላል
እንዲሁ እንዳይበሩ።
ነው። አሁን እንቁላላቸውን እዚህ ላይ ነው የሚጥሉት እየበረሩ። ለማሳየት ያክል እዛች ጋር ነጭ ነገር ትታያለች። እዛች የደረቀችው ጋር እሱ አሁን እንቁላላቸው ነው። እዛ ላይ የሚጥላሉ፣ ጥልት የምትመስለው።
የጥጥ የምትመስል።
ከዛ እዚህ ላይም ይጥላሉ ማለት ነው ከተወሰነ ጊዜ በኋላ። ይሄን ለማየት ያክል ቢራቢሮ ነው።
ቢራቢሮ ስለሚሆን
አሁን ቢራቢሮ stage ኡ ማለት adult stage ጉልምስ ይባላል በአማርኛ።
adult stage ኡ።
በዛ ደረጃ ሲደርሱ። አዎ፣ ቀጣዩ ክፍል ይሄ ነው። እዚች ነው ክፍሏ። ትንሽ ሞቅ ትላለች። እሺ፣ እንግዲህ green house ስለዚህ ነው።
ያው greenhouse አይደል? ይህ መዘጋት አለበት፣ ይዘጋ።
አዎ፣ እንግዲህ larva ዎቹ እነኚህ ናቸው። ይህን ይመስላሉ larva። እሺ፣ ይሄ እንግዲህ የአሜሪካ መጤ ተምች ወይም fall armyworm የምንለው ነው። እንግዲህ ለመለየት ብዙ ጊዜ ከአገዳ ቆርቆር ጋር ሰው ይምታታበታል።
ትሉ
ለመለየት አሁን እዚህ ጋር እንደምታየው እዚህ ጋር አራት ነጥብ አለች። ኋላው ላይ መጨረሻው ላይ ከኋላ በኩል ይኸውልህ ከፍ ከፍ ያሉ አራት ነጥቦች አሉት። ይታያል። አራት ትልልቅ ነጥቦች፣ አራት አይን የመሰሉ።
አንድ ሁለት ሶስት አራት አይን የመሰሉ
ከፊት ደግሞ inverted Y፣ Y የተገለበጠ Y የሚመስል ምልክቶች ይታዩበታል። ይኸውልህ Y አይታይህም? በዚህ በኩል Y በጣም Y ነገር አለው ጭንቅላቱ ላይ።
የተገለበጠ መሰለ
ስለዚህ በዚህ ነው የምንለየው ብዙ ጊዜ ከሌሎች ማለት ነው። ሌላ ደግሞ እንደዚህ waste ማለት ይጸዳዳል፣ ብዙ ይጸዳዳል። ከሌሎቹ የምንለየው ብዙ ይጸዳዳል። ብዙ ማበላሉም ከአገዳ ቆርቆር በደንብ ነው የሚበላው።
ስለዚህ እናንተ አሁን ምንድን ነው የምትሰሩት የሚለውን እስኪ።
እዚህ ጋር አሁን ባጭሩ እዚህ ውስጥ የሚሰራው ምንድነው? ቅድም እንዳልኩህ የስነ ህይወቱን ነው የምናጠናው። ስነ ህይወቱ ማለት ጠቃሚ ነው። ምክንያቱም በምን stage እንቁላል ይጥላል፣ በምን ጊዜ እንቁላል ጥሎ ወደ larva ያድጋል፣ ያን ቀኑን ነው የምንመዘግበው። ከዛ ስነ ህይወቱን ነው ማለት ነው የምናጠናው። የዓለም አቀፍ data ዎች አሉ ከተለያየ ቦታ የተሰሩ። ያ ደግሞ በእኛ ሀገር context ምን ይመስላል ላይሆን ይችላል።
ላይሆን ይችላል።
ኩኩባ የሚባሉት እነኚህ ናቸው። Soil ውስጥ ነው ኩኩባ የሚያደርጉት። እንደ ከዚህ ውስጥ ተፈልቅቀው ነው የሚወጡት። ከዚህ ውስጥ ወጥቶ ሄዷል።
ከዚህ ውስጥ ነው አሁን ይሄ ወጥቶ ሄዷል።
አሁን ሴቷ ይኸውልህ ረዘም ትላለች፣ ወንዱ እንደዚህ አጠር ይላል። በዚህ ነው ወንዶችና ሴቶቹን ለይተን 10 10 እናስገባና ከዛ በኋላ እንመዘግባለን ማለት ነው። ያው mate አድርገው የራሳቸውን ይጥላሉ ማለት ነው። ስለዚህ ነው የመዘገብን በእንደዚህ መልክ ነው የተፈለፈሉትን የምናስገባው። አሁን እንግዲህ አፍሪካ ከናይጄሪያ ተነስቶ እዚህ መጥቶ አሁን ኤዥያ ገብቷል። አንዱ ምክንያት ምንድነው? እቺ ጥጣማ ነገሯ እንቁላሉ በነፋስ የመሄድ ባህሪ ያለው፣ ስለዚህ በቀላሉ እንዲሳፈፍ ያደረገውና እንግዲህ አሁን almost ዓለም አቀፍ issue ሆኗል።
እንዲንሳፈፍ
አውሮፓ ብቻ ነው የቀረው፣ ሁሉም አካባቢ አሁን ዓለም አቀፍ ተዳርሷል።
Fall armyworm ተዳርሷል።
ስለዚህ እንቁላሉ ይሄን ይመስላል። Adult ቷን እቹት adult ቷን ምናላት እዚህ ውስጥ ትታያለች።
እዚህ ውስጥ
ስለዚህ ይሄን ይመስላል ማለት ነው ያለው ነገር።
እንዳትወጣ ደግሞ። አቶ ዳዊት ላደረክልን ገለጻ እጅግ በጣም
እሺ፣ እኔም በጣም አመሰግናለሁ። እሺ።
አሁን ደግሞ የምንገኝበት ክፍል የበቆሎ ገዳይ በሽታን በተመለከተ ምርምር የሚደረግበት ክፍል ነው። ባለሙያው እዚህ አጠገብ ይገኛሉ። ወደ ማብራሪያቸው ይገባሉ ማለት ነው። በጣም እናመሰግናለን።
እዚህ ክፍል እንደምታዩት ዋናው ስራው በቆሎ ገዳይ በሽታ የሚቋቋሙ ዝርያዎች መረጣ ጥናት ነው። ቀደም ሲል ከብዙ ሺህ የበቆሎ ዝርያዎች መካከል የተሻሉ የተባሉ ለተጨማሪ መረጣ እዚህ የተተከሉ ናቸው።
ስለዚህ ዝርያዎቹ ለበሽታ ታጋልጧቸዋላችሁ። ከዛ አጋልጦ ከዛ በኋላ ምን ያህል እየተቋቋሙት ነው የሚለው ጥሩ የተቋቋመው ነው የሚመረጠው ማለት ነው።
ጥሩ የተቋቋመው ተመርጦ ለተጨማሪ የማሻሻያ ፕሮግራም የተሻሉ ዝርያዎችን ለማውጣት በ breeding program ማለት ነው፣ በማዳቀል ሂደት አልፎ በዝርያ አጽዳቂ ኮሚቴ ከጸደቀ በኋላ ለተጠቃሚዎች የሚወጣ ይሆናል ማለት ነው። ከዛ ላብራቶሪ የሚሰሩ ስራዎችን ደረጃ በደረጃ እናያለን ማለት ነው።
እዚህ ምንድን ነው የሚሰራው?
እንደ ሀገር በሽታ ናሙናዎች ከተለያዩ ቦታዎች ይመጣሉ። ከቅጠል፣ ከዘር የልየታ ወይም የ identification ስራዎች ይሰራሉ። አዎ፣ ይህን ስራ የምንሰራው እንግዲህ በዋናነት የተለያዩ የቫይረስ ልየታ ዘዴዎችን በመጠቀም ነው። አንዱ እሱ ነው። ሁለተኛ lateral flow assay የሚባል method አለ። ሶስተኛ AgriStrip method የሚባሉ አሉ። ከነዚህ ሶስቱ method ኦች የልየታ ዘዴዎች ሁለቱ portable እና በቀላል ማንም ሰው በመስክ ላይ ሊለይና ሊጠቀም የሚችልበት ዘዴዎች አሉ። እነዚህንም በተግባር እናያቸዋለን ማለት ነው። ጓደኛ አለን፣ ከእሱ ጋር ሆነን አንድ በአንድ እናሳያቸዋለን ማለት ነው።
እሺ፣
የመጀመሪያው ELISA ያልኩ method የሚሰራው በዚህ ላይ ሲሆን ይሄ ELISA plate ነው የምንላቸው። Sample ኡ ወይም ደግሞ ቅጠሉ በዚህ መልክ ይሰበሰባል። ይሄ የ sample extraction bag ነው የምንለው።
የበቆሎ ቅጠል ነው ውስጡ ያለው።
የበቆሎ ቅጠል ነው ውስጡ ያለውና የታመመ የተጠረጠረ የበቆሎ ቅጠል ነው። ይሄ በቆሎ ቅጠል በዚህ መልኩ ይዘጋጅና ፈሳሽ እየጨመር ይፈጫል። ለ1 ግራም ቅጠል የተመጠነ extraction buffer ነው የምንለው የዛ መጠን ይጨመርበታል። እንደምታዩት ጨምሯል። አሁን ከተጨመረ በኋላ ይፈጫል። ጁሱ ወይም extract የምንለው ይወሰድና ELISA plate ይጨምራል ማለት ነው። አሁን እንደምታየው እንግዲህ sample ኡ ተዘጋጅቶ መጠን አለው የሚጨመር። እዚህ ውስጥ የሚጨምረው 200 microliter extract ነው ጁሱ ማለት ነው። ፈሳሹ ይጨመራል። ቅጠሉ ተጠርጣሪ ቅጠል ማለት ነው። ለበሽታው 200 microliter ይጨመራል። ከዚህ በኋላ በተወሰነ ቴርሞሜትር የሙቀት መጠን አዎ ለ37 ዲግሪ ሴንቲግሬድ ለ3 ሰዓት incubator ውስጥ እናስቀምጣለን።
የሙቀት መጠን ውስጥ እንዲያልፍ እንዲቆይ
ያ incubation ካለቀ በኋላ የእጥበት step አለው፣ ይታጠባል። ከታጠበ በኋላ የሚታጠብበት የራሱ የሆነ buffer አለው፣ washing buffer የምንለው ማለት ነው።
ማጠቢያ
እሱ እንዳለቀ ይሄ ናሙናችን ይጨመራል። በ normal refrigerator ውስጥ እንዲቀመጥ ይደረጋል። Overnight ወይ ደግሞ ለ5-6 ሰዓት እንዲቀመጥ ይደረጋል። ብዙ ጊዜ የሚመረጠው ግን overnight ለአንድ ምሽት ማስቀመጡ ተመራጭ ነው።
አንድ
ይሄ ከተቀመጠ በኋላ በሚቀጥለው ቀን እጥበት ስራ ይከናወናል። Buffer በመጠቀም የእጥበቱ ስራ ይከናወናል። ይሄ buffer ም እንደ ቀድሞ ተመሳሳይ ነው የሚሆነው። አሁን እንበልና እዚህ ውስጥ ቫይረሳችን አለ እንበል። መጀመሪያ antibody ጨምረናል። ከዛ antibody ው ቫይረሱን ይዘዋል፣ trap አድርጎት ያስቀራል። ከዛ እዚህ ውስጥ ተጣብቆ ይቀራል ማለት ነው። ይሄ plate በባህሪው ማንኛውንም ፕሮቲን ነገር ይዞ የማስቀረት ባህሪ አለው።
ይሄ የምናየው እቃው ራሱ plate
አዎ አዎ antibody ው በመሰረቱ ፕሮቲን ስለሆነ እዚህ ላይ bind አድርጎ ተጣብቆ ይቀራል። Sample ኣችን ውስጥ ቫይረሱ ካለ antibody ደግሞ ቫይረሱን trap አድርጎ ያስቀረዋል ማለት ነው። በኤንዛይሙ አማካይነት dissociate break ያደርጋል፣ ይሰባበራል። ከዛ break ሲያደርግ ከእነዚህ component ኦቹ አንዱ ቢጫ color ይሰጣል።
ሲሰባበር
ቢጫ color ይሰጣል። ቢጫ color ኖረ ማለት ቫይረሱ በናሙናችን ውስጥ አለ ማለት ነው።
አለ
ቢጫ color የለም ማለት በ sample ኣችን ውስጥ በናሙናችን ውስጥ ቫይረሱ የለም ማለት ነው። የለም ማለት ደግሞ እንዲህ colorless ሆኖ እንደዚሁም ነጭ ሆኖ ይቀራል ማለት ነው።
ነጭ ይሆናል።
ይሄ method አሁን የሚያዘጋጀው method በብዛት ላብራቶሪ በሌለበት ቦታ መጠነኛ እውቀት ያለው ገበሬ፣ የልማት ሰራተኛ፣ ማንኛውም expert ሊጠቀምበት የሚችል portable የሆነ በቀላሉ ተንቀሳቃሽ ላብራቶሪ ነው።
ተንቀሳቃሽ
ምቹ ነው ለማለት ተፈልጎ ነው። በቅርቡ ይሄ የተገኘ ዘዴ ነው።
ናሙናው አሁን እንደቀድሙ እየተፈጨ ነው።
እየተፈጨ ነው። አዎ እየተፈጨ ነው። አሁን መዝገቡ sample ኡን አዘጋጅተዋል። ከፈጨም በኋላ እቺ ነገር AgriStrip የምንላት እቺ ነገር አለች።
ምንድናት?
AgriStrip ነው የምትባለው። እቺ strip ናት። ይሄን ያህል simple ናት። ብዙ ነገሩ እዚህ ውስጥ ነው በቃ ያለው ማለት ነው። ቅድም የምናወራው antibody conjugate ምናምን የምንለው ሁሉ እዚህ ውስጥ ነው ያለ። ስለዚህ አሁን መዝገቡ ጨርሶታል። እዚህ ላይ እንግዲህ እንጨምራለን። ደም ብለን dip እናደርጋለን። ይሄን ያህል ብዙ እንዳታንቀሳቀስ ተዋለህ። አሁን ለውጡን ታየዋለህ አንተ። እንደምታየው አሁን ጁሱ እየወጣ ነው ያለው። ይታያል አይደል? አዎ ጁሱ እየወጣ ነው ያለው። መስመር ቀይ መስመር ሲሰራ ታያለህ። አሁን result ኡ ታይቷል። እንደምታየው ቫይረሱ ሲኖር በዚህኛው system ሁለት ቀይ መስመር ይሰራል።
ያው አሁን ሁለት ቀይ መስመር አለ።
የስረኛው sample ኣችን positive ሆኖ ነው የሚያሳየው። የላይኛው system ኣችን test ኣችን በትክክል መስራቱ ማረጋገጫ ነው። ስለዚህ ሁለት ቀይ መስመር አብሮ ከታየ ቫይረሱ ናሙናችን ውስጥ አለ ማለት ነው። እንደዚህኛው አንድ መስመር ብቻ ደግሞ ከታየ የታችኛው የ sample ኡ positive ስላልሆነስ ቀይ መስመር አላሳየም፣ የ control ኡ ብቻ አሳይቷል። ስለዚህ sample ኣችን ውስጥ ቫይረሱ የለም ብለን እናረጋግጣለን ማለት ነው። በዚህ አይነት በመስክ ላይ በአጭር ጊዜ በ30 20 ደቂቃ ቫይረስ መኖር አለመኖሩን የምንለይበት ፈጣን መንገድ ነው። ማንኛውም ሰው በትንሽ ስልጠና ገበሬም ቢሆን የልማት ሰራተኛም ቢሆን ሊጠቀምበት የሚችልና የበሽታውን ልየታ ስራ በአጭር ጊዜ ማከናወን ይችላል ማለት ነው።
ማንኛውም
ይሄን በመጠቀም ይሄ method ይሄ በጣም ፈጣኑ መንገድ ነው።
ተመልካቾቻችን አሁን ደግሞ የአምቦ ግብርና ምርምር ማዕከል ምርጥ የሚያከናውናቸውን ስራዎችና እንዲሁም ደግሞ ውጤቶችን የምንመለከት ይሆናል። ባለሙያዎቹ ሂደቶቹን አብረው ያብራሩልናል። አመሰግናለሁ አቶ ብርሃኑ። የዘር ስፌት የስንዴ ዘር ስፌት ላይ የሚሰሩትን ስራ ነው የምንመለከተው። ይሄ ስንዴ የአንድ ወር እድሜን አስቆጥሯል ዘሩ ከተዘራ ወዲህ። አሁን ምን ደረጃ ላይ ነው? ይሄ የማሳው ይዘት ምን ይመስላል? ማባዛት
ይሄን የምርጥ ዘር ያመጣ ነው ከቆለምሳ ግብርና ምርምር ማዕከል ስለሆነ የቆለምሳ ግብርና ምርምር ማዕከል ቅድመ መስራች ዘር ነው የሰጠ ነው እና ይሄን ቅድመ መስራች ዘር እዚህ ካመጣን በኋላ ይሄ altitude ለዚህ ስለሚሆን variety ው crop ኡ ስንዴ ነው። Variety ደግሞ ዋኔ የሚባል variety ነው። ይሄን variety እዚህ ካመጣን በኋላ ከዘራነው አንድ ወር ቆይተዋል። ከዚህ በፊትም ደግሞ ዘርተን በአካባቢ ገበሬ ላይ ከፍተኛ ምርት ያለና በገበሬው acceptance ያለ ስለሆነ ማነሻ ዘሮችን እዚህ እናባዛላቸዋለን። ይሄን ማነሻ ዘር ካባዛን በኋላ ባለ ድርሻ አካላትና ዘር ምርጥ ዘር የሚያባዙት ፍቃድ ያላቸው ከኛ ይወስዳሉ። እኛ ከኛ ከወሰዱ በኋላ እነሱ ደግሞ በሰፊ ያባዙና ወደ ገበሬ ይወስዳሉ። ስለዚህ ይሄ ስንዴ አሁን ሲታይ ሁሉ ነገሩ የተስተካከለ ነው። ውሃ እንዳይተኛበት፣ በበሽታ እንዳይጠቃ ከፍተኛ ጥንቃቄ እያደረግንለት ነው። የዘራን ደግሞ እያየሹ ውሃ ራሱ በሚንጣፈፍ ሁኔታ ነው። ኮትቻ መሬት ብዙ ጊዜ ውሃ ስለሚቋጥር ውሃ እንዳይተኛበት ያወጣ በቦይና በመስመር ነው የሰራ ነው። ውሃዎች እዚህ ውስጥ አይተኙም። ስለዚህ የምንፈልገውን ዘር በምንፈልገው style ማግኘት እንችላለን ማለት ነው።
አሁን እዚህ ያለንበት ማሳ አንድ ወር የሞላው የተዘራው ምርጥ ዘር ስንዴ ዋኔ ነው የምትባለው። ለዚህ ለአምቦ አካባቢና ለሌሎች ደጋማ አካባቢዎች ተስማሚ ነው ማለት ነው።
ለምሳሌ ይሄን ዘር ያመጣውን እንዳልኩሽ ከቆለምሳ ግብርና ምርምር ነው። ቆለምሳ ማለት አሩሲ ነው። አሩሲና ባሌ ደግሞ ወደ highland ና mid highland ናቸው። በዛ ላይ ተመሰክሮላቸው ተረጋግጦላት የወጣ ዘር ስለሆነ እኛም altitude ኣችን check አድርገን ለዚህ አካባቢ የሚመች ስለሆነ ነው ዘሩን ከዚህ ያመጣ ነው። ስለዚህ በደጋና በደጋ አካባቢ ላሉት ሁሉ በደንብ ዘሩ ይሆናል ማለት ነው።
ለአርሶ አደሩ የደረሱ የምርጥ ዘር አይነቶች ይኖራሉ ስንዴ ላይ ማለት ነው። አርሶ አደሩ ምን ያህል ውጤታማ ሆኗል? እናንተስ ለአርሶ አደሩ ምን ያህል ተደራሽ አድርጓቸዋል በዚህ በማባዛት?
በ research ላይ የተመሰረተው የስንዴ በሄክታር የሚገኘው በ research ደረጃ እስከ 120 ኩንታል ነው በአሁኑ ጊዜ የደረሰው እና እንደገና ደግሞ ከ research ኡ ወደዛኛው ደረጃ አላቸው። ዘር በተፈጥሮ ደረጃ አላቸው። መስራቻ ላይ minimum ወደ 80 ኩንታል እናገኛለን። Certified ላይ በሆነ ደግሞ ወደ 90 ኩንታል ይገኛል። ገበሬ ቢያንስ ከ60 እስከ 80 ኩንታል per ሄክታር በገበሬ ያገኛል። ምክንያቱም የኛ የምንለይበት ዋና ምክንያት ሁሉን ቴክኖሎጂዎችን ሁሉ እናሟላለታለን።
የምርምር ይዘት ስላለ
ፓኬጆቹን በሙሉ scientifical በሆነ way ማዳበሪያውንም weeding ኡንም ሁሉ ነገሮችን በደንብ ተስተካክሎ ስለሚሄድ እኛ ከነሱ የምንበልጥበት ዋና ምክንያት ይሄ ነው። ቢሆንም ግን ቀድሞ ከሚያገኛቸው 10 ኩንታልና 8 ኩንታል per ሄክታር ዛሬ ገበሬ minimum 60 እና 50 ኩንታል ያገኛል። በቅርብ ጊዜ የወጣ ስለሆነ እስካሁን ምንም አይነት በሽታ አልተከሰተበትም። Okay። ስለዚህ
አርሶ አደሩ በየጊዜው ዝርያዎችን በመቀያየር ምርታማ መሆን እንዲችል ነው የምትሰሩት።
አዎ አርሶ አደሩ ራሱ ለይቶ ያውቃል። በአሁኑ ጊዜ የትኛው ጥሩ እንደሆነ የትኛው መጥፎ እንደሆነ ስለሚያውቅ ቀጥታ መጥቶ እነሱ የሚጠይቁን demand ኣቸውን ተከታትለን የነሱን back information ከነሱ ወስደን ምንድነው በገበሬ ማሳ ላይ ቆንጆ የሆነላቸው፣ ገበሬ በአሁኑ ጊዜ ይሄ ውጤታማ የሆነበት ትርፍ የሆነበት ያገኘበት የትኛው ነው ብለን ስናጣራ እነ ዋኔ ነው ብሎ እነሱ ከጠየቁት immediately እኛ ዋኔ ነው የምናባዛላቸው።
ሰላም በቃ እንዴት ነው?
Hi፣ እንዴት ነሽ? ደህና ነሽ?
ሰላም ነው።
አለሁ፣ እግዚአብሔር ይመስገን።
ይሄ ክፍል ምንድን ነው የምንለው?
ይሄ የስንዴ አግዳዋግ በሽታ ምርምር የሚሰራበት ክፍል ነው። እዚህ ክፍል ከመግባታችን በፊት ግን ጋውን መልበስ ግድ ስለሚል ጋውን ያስፈልግሻል።
ጋውን ያስፈልገኛል። እዚህ ክፍል በዋነኝነት ምንድን ነው የሚሰራው ስራ?
የስንዴ አገዳ ዋግ በሽታ ምርምር የሚካሄድበት ክፍል ነው። እንግዲህ እንደ አጠቃላይ ያው የስንዴ ምርትና ምርታማነትን በእጅጉ ከሚጎዱ ነገሮች አንዱ የስንዴ አገዳ ዋግ በሽታ ነው። እኛ የአምቦ ግብርና ምርምር ማዕከል እንደ ሀገር አቀፍ የሚሰራቸው ስራዎች አሉ። ከነዚህ ውስጥ አንዱ የአገዳ ዋግ በሽታ ምርምር ነው። እንደ ክፍል ደግሞ ሶስት ትልቅ ስራዎችን እንሰራለን። የመጀመሪያው ስራ ስንዴ አብቃይ ከሆኑ አካባቢዎች የስንዴ ናሙናዎች ይመጣሉ። ከሁሉም አካባቢዎች ወደ አምቦ ይላካሉ። እነዚህ ስንዴ ዋግ በስንዴ ዋግ የተጠቁ ናሙናዎች ወደ አምቦ ሲመጡ የመጀመሪያው ስራ የሚሰራው ምንድነው? ያንን variety ወይም ያንን ዘር ያጠቃው የ race የምንለው በእንግሊዝኛው አጠራር ወይ ደግሞ የትኛው ዘረመል ነው የሚለውን ነገር ጥናት እናካሄዳለን። ያን ለማድረግ differential test የምንላቸው እነዚህ
የተለያዩ
የተለያዩ differential የምንላቸው ጂን እያንዳንዳቸው 20 ጂኖች አሉ። እያንዳንዳቸው ለዛ ጂን እንዴት react እንዳደረጉ check እናደርጋለን።
በሽታው ተሰጥቷቸው ማለት ነው።
በሽታውን አምጥተን ከተላከልን sample ላይ በሽታውን ከሰበሰብን በኋላ በእነዚህ differential ኦች ላይ መልሰን inoculate እናደርጋለን። ከዛ በኋላ የትኛው ጂን ተመቷል፣ የትኛው ጂን አልተመታም የሚለውን ነገር፣ አገሪቱ ውስጥ አዲስ የስንዴ ዘረመል ወይም race የምንለው አለ የለም የሚለውን ነገር ከሁሉም አካባቢዎች ከመጡ sample ኦች ይህንን test እናደርጋለን።
የአገዳ ዋጉ እዚህ ቅጠሉ ላይ መታየት ይችላል ይመስለኛል። ቢጫ ቢጫ ነገሩ የተመታና የነካው አለ፣ ያልተነካ ደግሞ አለ።
ይችላል። እነዚህ differential line ኦች የመጀመሪያው ጥቅማቸውና importance ኣቸው ምንድነው? የትኛው ጂን ተመቷል፣ የትኛው ጂን በሽታው ተመቷል ወይ የትኛው አልተመታም የሚለውን ነገር የምናይበት በእነዚህ differential line ኦች ላይ ተመስርተን ነው ማለት ነው። ሁለተኛው ትልቁ ስራ እዚህ ክፍል የምንሰራው እንደ ሀገሪቱ የሚለቀቁ የስንዴ variety ዎች ወይም የስንዴ ዘሮች ለዋና ዋና የስንዴ አገዳ ዋግ በሽታ race ወይም ዘረመል የምንላቸው እዚህ ይፈተሻሉ። እያንዳንዱ የዱረም ወይ ደግሞ የዳቦ ስንዴና የመኮሮኒ ስንዴዎች በሙሉ ከመለቀቃቸው በፊት ወደዚህ ይመጣሉ፣ ይላካሉ። እዚህ እንፈትሻቸዋለን። የትኛው ዘር ለየትኛው race የተሻለ ነው፣ ለየትኛው አካባቢ የተሻለ ነው፣ የት ቢዘራ ጥሩ ነው የሚለውንም ነገር እዚህ ለአዳቃዮች ሙሉ information እንሰጣለን። ሌላኛውና ሶስተኛው ትልቁ ስራ የምንሰራው የቅድመ ማስጠንቀቂያ ስራዎችን እንሰራለን። ከግብርና ሚኒስቴር ጋር፣ ከ ETA ጋር፣ ከ CIMMYT ጋር በመነጋገር እና ከውጭ ሀገር ዩኒቨርሲቲዎች ጋር አንድ ላይ በመነጋገር
በግብርና ስራ ላይ በተሰማሩ ሌሎች ተቋማት ማለት
በተሰማሩ አዎ ከነሱ ጋር በመቀናጀት አንድ ላይ ሆነን የቅድመ ማስጠንቀቂያ ስራ ዋግ ከመከሰቱ በፊት አርሶ አደሩ ጥንቃቄ እንዲያደርግ፣ መቼ ዋግ ይከሰታል፣ ዋግ ከመከሰቱ በፊት ምን ምን አይነት የአየር ሁኔታ ያስፈልገዋል የሚለውን ነገር data ዎች ስላሉ እነዛን data ዎች incorporate በማድረግ አርሶ አደሩ ቅድመ ጥንቃቄ እንዲያደርግ የመከላከል ስራዎችን እንሰራለን።
የመከላከል ስራ። ወደ ዋናው ወደ ተግባሩ ስራ ስንገባ እንደ sample እንደ ማሳያ የምታሳየኝ አንድ የምርምር የስንዴ ዋግ በሽታ ላይ የምታሳየኝ
እሺ ጥሩ። ለምሳሌ ይሄ ናሙና የመጣው ከደብረ ዘይት አካባቢ ነው። ይሄ ናሙና የመጣው ለምሳሌ ምንድነው የሚያደርገው? እንግዲህ ይህንን ስራ ስንሰራ ከኛ ጋር ስንዴ አብቃይ ከሆኑ አካባቢዎች ላይ ይሄን experiment የሚሰሩ ሰዎች አሉ። ከነሱ ጋር በመቀናጀት የምንሰራው ናሙና በሚልኩልን ሰዓት ላይ የመጀመሪያ ስራችን ምንድነው? እነሱ የላኩትን ናሙናዎች እነዚህ McNair ወይም ደግሞ stem rust በእንግሊዝኛ አጠራሩ stem rust differential gene የለውም ወይ ደግሞ SR gene የለውም ብለን የምንላት ላይ እዚች ላይ እናባዛለን በሽታውን። እዚህ ላይ ካባዛን በኋላ ያ የተላከልን sample ወይ ደግሞ ዘረመሉ ወይም race ኡ ምንድን ነው የሚለውን ነገር ለማጥናት እንደገና ቅድም እንደነገርኩሽ ወደ differential የምንወስደው። አሁን ይሄ በቂ የሆነ spore አግኝተናል፣ በቂ የሆነ በሽታ አግኝተናል።
እዚህ ላይ በሽታው ማሳያ አለው፣ የራሱ color ፈጥሯል። እዚህ
ይሄ የምታዩት ይሄ የስንዴ አገዳ ዋግ በሽታ ነው። እዚህ ላይ የምታዩት አገዳ ዋግ በሽታ ነው። እንግዲህ የስንዴ አገዳ ዋግ በሽታን ከሌሎቹ ዋጎች ለየት የሚያደርገው በሶስቱም የእጽዋቱ አካል ላይ ይወጣል።
አካል ላይ ቅጠሉ ላይ፣ አገዳው ላይ፣
ለምሳሌ ቅጠሉ ላይ፣ አገዳው ላይ እና ምርቁ ላይ በመውጣት ይታወቃል። እና ይሄ ለዛ ነው እሱ ላይ የወጣው ማለት ነው። ስለዚህ ይሄን spore ከወሰድን በኋላ differential ኦች ላይ inoculate በማድረግ ወይም በሽታውን በመርጨት በትክክል ያ race ምንድን ነው የሚለውን ነገር እናጠናለን ማለት ነው።
እንደገና ደግሞ አርሶ አደሩ ማሳ ላይ ከእናንተ በመጣው ምክረ ሀሳብ የመጣ ለውጥስ አለ? እስቲ ውጤታማነቱን ብትነግረኝ። የዚህ የምርምር ክፍል አርሶ አደሩ ጋር ምን ለውጥ አምጥቷል?
የግንዛቤ ማስጨበጫ ስራዎችን እንሰራለን ከአርሶ አደር ጋር፣ ከግብርና ባለሙያዎች ጋር። ለምሳሌ አርሶ አደሮች ብዙ ጊዜ ዋግን ከሌላ በሽታ ጋር አንድ ላይ የማየት ችግር ወይ ደግሞ በትክክል ዋጉን የመለየት ችግር ሲያጋጥም ይታያል። ያንን በትክክል እዛው ማሳ ላይ ቅኝት በምንሰራበት ሰዓት ላይ የአገዳ ዋግ ምን እንደሚመስል፣ ቢጫ ዋግ ምን እንደሚመስል፣ የቅጠል ዋግ ምን እንደሚመስል የግንዛቤ ማስጨበጫዎችን እንሰራለን። ሌላኛው ብዙ ጊዜ አርሶ አደሮች የሚጠይቁን ጥያቄ ምንድነው፣ መቼ ነው ምንረጫው ኬሚካል የሚለውን ነገር ይነግሩናል። እንግዲህ ኬሚካል በሽታ በታየ ቁጥር ሁሉ አይረጭም። ምክንያቱም economic threshold የሚባል ነገር በእንግሊዝኛው አጠራር ይታያል። ይሄ እንደ ባለሙያ መቼ ነው የሚረጨው የሚለውን ነገር ከአርሶ አደሮች ጋር ማሳ ላይ discuss እናደርጋለን ወይ ውይይት ብቻ ኬሚካል አይረጭም እና ክትትል ይፈልጋል።
በሽታው ስለታየ ብቻ ኬሚካል
መቼ ነው፣ እንዴት ነው የበሽታውን ሁኔታ የአየሩን ሁኔታ እያየን ቅድም ቅድም ካልኩሽ ከቅድመ ማስጠንቀቂያ ከ modeling ስራ ጋር በተገናኘ የግንዛቤ ማስጨበጫ ስራዎችን እንሰጣለን። መቼ መርጨት እንዳለባቸው፣ ምን ኬሚካል መርጨት እንዳለባቸው፣ ኬሚካል ከየት ማግኘት እንዳለባቸው እነዚህ ነገሮች ይጠይቁናል። እኛም ሰፊ ሰዓት ወስደን ከአርሶ አደሮች ጋር ቁጭ ብለን እንወያያለን፣ እንመካከራለን። እንግዲህ ይህንን ስራ በምንሰራበት ሰዓት ላይ ብዙ ለውጦችን አይተናል። ብዙ ጊዜ አርሶ አደሮችን የግንዛቤ ማስጨበጫ ስልጠናዎችን እንጠራቸዋለን። ወደዚህ ወደ አምቦ ግብርና ምርምር ማዕከል በአመት ሁለት ሶስቴ እንጠራቸዋለን። ምን እንዳገኙ፣ ምን እውቀት እንዳገኙ፣ በሽታዎች መለየት ላይ፣ ኬሚካል አጠቃቀም ላይ ምን እንዳለ ብዙ ጊዜ ከነሱ feedback እንሰማለን። አሁን ጥሩ በሽታ የመለየት ሂደት ላይ እንዳሉ፣ ዋግን ከሌሎች በሽታዎች ጋር አንድ ላይ የማየቱን ነገር በደንብ እያወቁት እንደመጡ፣ ኬሚካል መቼ መርጨት እንዳለባቸው እያወቁት እንደመጡና ለእኛ የሚሰጡን feedback ጥሩ ነው እስካሁንና ከኛ ጋርም አንድ ላይ የሚሰሩ አርሶ አደሮች አሉ። የሙከራ ስራዎችን አርሶ አደሮች ማሳ ላይ እንሰራለን። ስለዚህ እንዲያውም በዚህ ከአንድ ሳምንት በፊት ጥሩ የውይይት ጊዜ ነበረን ከአርሶ አደሮች ጋርና ጥሩ የሆነ ግንዛቤ እንደተፈጠረላቸው አውርተውልን ነበር።
ተመልካቾቻችን ቀደም ሲል እንግዲህ የአምቦ ግብርና ምርምር ማዕከል በደጋማ አካባቢዎች ሊመረቱ የሚችሉ ምርጥ የበቆሎ ዝርያዎችን ለማፍለቅ እንደዚሁም ምርጥ የስንዴ ዝርያዎችን አባዝቶ ወደ አርሶ አደሮች ለማድረስ ያከናወናቸውን ተግባራት ተመልክተናል።
ሳምንት ደግሞ ከዚህ ከምርምር ማዕከል የፈለቁ ቴክኖሎጂዎችን ተቀብለው ተግባራዊ የሚያደርጉ አርሶ አደሮችን ተሞክሮ የምንቃኝ ይሆናል። እስካሁን ፕሮግራሙን ወደ እናንተ በማድረስ አብረናችሁ የቆየ ነው አለነ ባዩና እኔም በእምነት ገዛኝ በጋራ በመሆን ነበር።
በፕሮግራሞቻችን ላይ ደግሞ አስተያየት ካላችሁ በቀጥታ የስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42 ወይንም በነፃ የስልክ መስመራችን 982 ልታደርሱን ትችላላችሁ።
ሳምንት በቀጣዩ የማሳ ክፍላችን እስከምንገናኝ ድረስ ጤና ይስጥልን።